ሰላም የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ሮብ አርትስ ኦንላይን ዜናዎቻችንን ይዘን ቀርበናል። ተከታተሉን። ኢትዮጵያውያንና ትውልደ ኢትዮጵያውያን የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የሚያካሂደውን ስብሰባ በመቃወም ሰልፍ ሊያካሂዱ ነው። ምክር ቤቱ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ግብጽ ባቀረበችው ጥያቄ ሐሙስ ሐምሌ 1 ቀን 2013 ዓ.ም ስብሰባ ለማካሄድ ቀጠሮ ይዟል። ይህን ተከትሎም በአሜሪካ የተለያዩ ግዛቶች የሚኖሩ ዳያስፖራዎች በኒውዮርክ ነው ሰላማዊ ሰልፍ የሚያካሂዱት። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ስብሰባውን በመቃወም ሰላማዊ ሰልፍ ለማድረግ መዘጋጀታቸውን በዋሽንግተን ዲሲ የሰላምና አንድነት ግብረ ኃይል ኢትዮጵያ አስተባባሪ አቶ ጣሰው መልአከ ሕይወት ለኢዜአ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ህልውና ጉዳይ ነው። ግድቡን አስመልክቶ የአረብ ሊግና የተባበሩት መንግስታት ድርጅት ጣልቃ ገብነት ተቀባይነት የለውም፣ ይህንንም እንቃወማለን ብለዋል አስተባባሪው። የሶስትዮሽ ውይይቱ በአፍሪካ ህብረት አደራዳሪነት መቀጠልና መፍትሄ ማግኘት እንዳለበትም ተናግረዋል። የሰልፈኞቹ ተወካዮች በስብሰባው ላይ ለሚሳተፉ ዲፕሎማቶችና በተመድ ለሚገኙ ዲፕሎማቶች የተቃውሞውን መልእክቶች የሚገልጽ ደብዳቤ እንደሚያስገቡና በራሪ ወረቀቶችንም እንደሚሰጡ ገልጸዋል። በሰላማዊ ሰልፉ ላይ በኒውዮርክ፣ ኒውጀርሲ፣ ቦስተን፣ ኮኔቲኬት፣ ቨርጂኒያ፣ ዴልዌር፣ ፔንሲልቬኒያ፣ ዋሽንግተን ዲሲ፣ ሜሪላንድ እና በሌሎች አካባቢዎች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ይሳተፋሉ ተብሎ ይጠበቃል። የኢትዮጵያ መርከብ ከ20 ዓመት በኋላ ለመጀመሪያ ጊዜ በሶማሌላንድ በርበራ ወደብ መደበኛ የጭነት አገልግሎት መስጠት መጀመሯ ተሰማ። ጊቤ የሚል ስያሜ ያላት መርከብ ገልፍ ኢንዲያ Subcontinent ከሚባለው አካባቢ 11,200 ቶን ስኳርና ሩዝ በመጫን በርበራ ወደብ ደርሳለች። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ፣ በሶማሊያ የኢትዮጵያ ቆንጽላ ጀኔራል ሰይድ መሐመድ ጅብሪል እና ሌሎች የሚመለከታቸው የዱባይ ፖርትስ ወርልድ የወደብ አስተዳደር ኃላፊዎች በስፍራው ተገኝተው ለመርከቧ አቀባበል አድርገውላታል። በዚህም የኢትዮጵያ መርከብ በበርበራ ወደብ ከ20 ዓመት በኋላ ለመጀመሪያ ጊዜ መደበኛ አገልግሎት መስጠት መጀመሩ ነው የተነገረው። የኢትዮጵያ መርከቦች በበርበራ ወደብ አገልግሎት መስጠት መጀመራቸው በወደቡ ያለውን አገልግሎት በማጠናከርና የድርጅቱን የአገልግሎት ሽፋን ለማስፋትና ለማሳደግ የያዘው እቅድ አካል ነው ተብሏል። በበርበራ ወደብ ላይ የተሰማሩ በርካታ ባለሀብቶችና አገራት የማልማትና የመገልገል ጥያቄ እያቀረቡና የስራ ፍላጎት እያሳዩ መሆናቸውን የገለጸው ድርጅቱ፣ የወደቡ ዓለም አቀፋዊ ተቀባይነትና አመቺነት ለገቢና ወጪ ንግድ የራሱ አስተዋጽኦ ይኖረዋል ብሏል። ኢትዮጵያ 9 ዘርፈ ብዙ አገልግሎት የሚሰጡና 2 ነዳጅ ጫኝ መርከቦች አሏት። ዘርፈ ብዙ አገልግሎት የሚሰጡት መርከቦች በተመሳሳይ 28,000 ቶን የመጫን አቅም ያላቸው መሆኑም ተገልጿል። በበርበራ ወደብ ያለው የገበያ አቅም በማየት ተጨማሪ መርከቦችን ወደ ስራ እንዲገቡ ይደረጋል ብለዋል። ኢትዮጵያ በራሷ መርከብና ከዓለም አቀፍ የመርከብ ድርጅቶች ጋር ውል በመፈራረም የእነሱን መርከቦች ተጠቅማ የባህር ትራንስፖርት አገልግሎት እየሰጠች እንደምትገኝ አመልክተዋል። ኢትዮጵያ ከኮቪድ-19 ወረርሽኝ ለመላቀቅ ከተለያዩ ሀገራትና ድርጅቶች ጋር በትብብር እየሰራች ነው ተባለ። የዲጂታል ትብብር የኮቪድ-19 ተጽዕኖ ለመቋቋምና በዘላቂነት ለማገገም በሚል ዓለም አቀፉ የቴሌኮሙኒኬሽን ህብረት ያዘጋጀው የበይነ መረብ መድረክ ተካሂዷል። መድረኩ በዓለም አቀፍ ደረጃ ከተከሰተው የኮቪድ-19 ወረርሽኝ ተቋቁሞ ለማገገምና ለመጠናከር ኢንፎርሜሽን ቴክኖሎጂ ስለሚጫወተው ሚና ለህብረተሰቡ ግንዛቤ ለማስጨበጥና ትርጉም ያለው የዲጂታል ቴክኖሎጂ ለውጥ ለማምጣት የተዘጋጀ ነው። የኢኖቬሽንና የቴክኖሎጂ ሚኒስትር ዴኤታ አህመዲን መሐመድ በኮቪድ-19 ወረርሽኝ ምክንያት የተጎዳውን የዓለም ኢኮኖሚ ለመጠገን የዲጂታል ትብብርና ጠንካራ የበይነ መረብ ግንኙነት ወሳኝ መሆኑን አብራርተዋል። ኢትዮጵያ በዲጂታል ትብብር መስክ ከዓለም ባንክ፣ ከአውሮፓ ህብረት፣ ከኤስቶኒያና ከሌሎች ሀገራት ድርጅቶች ጋርም በትብብር እየሰራች ነው ብለዋል። ኢትዮጵያ እየሰራቻቸው ያሉ የማሻሻያ ስራዎች በበይነ መረብ ግንኙነት ችግር ተፈትነዋል ያሉት ሚኒስትር ዴኤታው፣ ይህንንም ለመቅረፍ የማሻሻያ ስራዎች እየተሰሩ ስለመሆናቸው ጠቁመዋል። የዩኒሴፍ ምክትል ስራ አስፈጻሚ ፋያስ ኪንግ የኮቪድ-19 ወረርሽኝ በዓለም ላይ 1.6 ቢሊዮን ተማሪዎችን ከትምህርት ገበታ ውጪ እንዳደረገና ይህንን ችግር ለመፍታት ትምህርት ቤቶችን ከበይነ መረብ ጋር በማገናኘት ዲጂታል ትምህርት መስጠት ላይ ሲሰራ መቆየቱን ገልጸዋል። በመድረኩ የተባበሩት መንግስታትና የተለያዩ ሀገራት ከፍተኛ ኃላፊዎች የተሳተፉ ሲሆን፣ የኮቪድ-19 ወረርሽኝ ያሳደረው ተጽዕኖና ከተጽዕኖው ለመውጣት የተወሰዱ እርምጃዎች ላይ ውይይት መደረጉን የኢኖቬሽንና ቴክኖሎጂ ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።
አይቬሪኮስት የኮቪድ-19 ክትባትን ለማፋጠን ተንቀሳቃሽ ክሊኒኮችን ስራ ላይ አዋለች። ምዕራብ አፍሪካዊቷ ሀገር አይቬሪኮስት በኮቪድ-19 ላይ የጀመረችውን የክትባት ዘመቻ ለማሳካት በዋና ከተማዋ አቢጃን በሚገኙ የገበያ ስፍራዎችና ሌሎች ስራ በሚበዛባቸው አካባቢዎች ተንቀሳቃሽ ክሊኒኮችን መላክ መጀመሯን ሬውተርስ ዘግቧል። በሀገሪቱ መጋቢት ላይ ክትባት መስጠት ከተጀመረ ወዲህ ከ800 ሺህ ያነሰ ክትባት የተሰራጨ ሲሆን 3% የሚሆነው ሕዝብ ብቻ የመጀመሪያ ዙር ክትባት እንደወሰደ ተገልጿል። የአይቬሪኮስት የጤና ባለስልጣናት በሚቀጥሉት 10 ቀናት በአቢጃን 1 ሚሊዮን ሰዎችን ለመከተብ ማቀዳቸውም ተሰምቷል። ባለስልጣናቱ ይህ ውጥን አስቸጋሪ እንደሚሆን ቢገነዘቡም በአቢጃን ሕዝብ በብዛት የሚገኝባቸውን አንዳንድ ስፍራዎች በተለይ ከፍተኛ ቁጥር የሚያስተናግዱ ክፍት የገበያ ማዕከላት ላይ በማነጣጠር በፍጥነት ለማዳረስ አልመዋል። እንደ ብዙዎቹ የአፍሪካ ሀገራት ሁሉ አይቬሪኮስት በውስን አቅርቦት እንዲሁም ለክትባቱ በተሰጠው አናሳ ትኩረት ምክንያት በዝግታ ነው ያስጀመረችው። አይቬሪኮስት እስከ 1 ሚሊዮን የሚጠጉ አስትራዜኒካ፣ ፋይዘርና ሲኖፋርም ክትባቶችን ያስገባች ሲሆን መንግስት እስከ ሐምሌ አጋማሽ ድረስ 1.2 ሚሊዮን ተጨማሪ ክትባቶችን እንደሚያስገባ ተናግሯል። የአርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር ብሩክታዊት ተገኝ አብሬያችሁ ነበርኩ። መልካም ጊዜ።